ሰላም ለእናንተ ይሁን። አሁን በዚህ ስፍራ ላይ የምንገኘው ጌታ ኢየሱስ ክርስቶስ ቸርነት በጎነት ካደረገላቸው ቤተሰቦች ጋር አብረን አለን። አሁን ከእነሱ ጋር በሚኖረን ቆይታ ስለ እግዚአብሔር ኃይል ትንሽ እናገራለሁ። የመጽሐፍ ቅዱስ ክፍል የአሁኑ ቆይታችን መነሻ የምናደርግበት ክፍል የሚገኘው ሉቃስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ አነበዋለሁ። 12ቱም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ኃይል ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው። የእግዚአብሔርን መንግሥት እንዲሰብኩና ድውዮችን እንዲፈውሱ ላካቸው። እንዲህም አላቸው፣ በትር ቢሆን ከረጢት ቢሆን እንጀራ ቢሆን ብር ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብ አይሁንላችሁ። በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ ከዚያም ውጡ። ማናቸውም የማይቀበሏችሁ ቢሆን ከዚያ ከተማ ወጥታችሁ ምስክር እንዲሆንባቸው ከእግራቸው ትቢያ አራግፉ። ወጥተውም ወንጌልን እየሰበኩና በስፍራው ሁሉ እየፈወሱ በየመንደሩ ያልፉ ነበር ይላል። በዚህ ቦታ ላይ የምንመለከተው ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ለደቀ መዛሙርቱ ለ12ቱ ሐዋርያት የሰጣቸው ስልጣንና ደግሞም ሐዋርያት በተቀበሉት ስልጣን እንደተጠቀሙ የተቀበሉትን ስልጣን ወይም ኃይል በተግባር እንዳዋሉት ሉቃስ በዚህ ስፍራ ላይ በዚህ መልኩ አስቀምጦት እንመለከታለን። ምንድን ነው የሚለው? 12ቱ ሐዋርያት በአንድነት ወደሱ ጠርቶ ይላል በአጋንንት ኃይል ሁሉ ላይ ስልጣን ሰጣቸው፣ የእግዚአብሔር መንግሥት እንዲሰብኩና ድዌን እንዲፈውሱ ላካቸው። እነርሱም ይላል ቁጥር 76 ላይ ወጥተው ወንጌልን እየሰበኩ በየስፍራው ሁሉ እየፈወሱ በየመንደሩ ያልፉ ነበር ይላል። አሁን ያለንበት ይሄ መንደር የዌሬ የሚባል መንደር ነው። ገጠር ውስጥ ነው። ስለዚህ በዚህ በገጠር ውስጥ እዚህ እንድንመጣ ያደረገንና ይህንን ቃል በዚህ ሰዓት ላይ በዚህ ስፍራ እንድንካፈል ምክንያት የሆነን የተገለጠው የእግዚአብሔር ኃይል ተገልጦ ደግሞ በእነዚህ ቤተሰቦቻችን ቤትና ትዳር ሕይወት ውስጥ ያደረገው ሰላም፣ እረፍት ምክንያት ሆኖ ነው በዚህ ስፍራ ላይ ያለ ነው። ይህ ስፍራ የምንመለከተው ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ በምድር ላይ ሲኖሩ ይሄንን ወንጌል በመንደር፣ በሰፈር፣ በገበያ፣ በከተማ፣ በገጠር፣ በሜዳ፣ በቤት ውስጥ ከአንድ ሰው ጋር ብዙ ሕዝብ ባለበት እንዲሰብኩት ሲሰጣቸው አብሮ ስልጣን ሰጣቸው። ምን አይነት ስልጣን? አንደኛ በጠላት ኃይል ሁሉ ላይ የሚበልጥ ኃይል ስልጣን ሰጣቸው። በጨለማው መንግስት ላይ ባጋንንት አሰራር፣ በመተት፣ በድግምት፣ በሟርት፣ በጥንቆላ ስራ፣ በድግምት፣ በመተት፣ በጥንቆላ ስራ ተተብትበው የተያዙ በገጠር ውስጥ በየመንደር በየቤት ውስጥ ሰዎች በዚህ ዓለም ላይ ይኖራሉ። እንግዲህ ሰዎች ከታሰሩበት ሰንሰለት፣ ከተጠመዱበት ወጥመድ፣ ሌሊት ቀን ስቃይ ሆኖ ከሚኖሩባቸው፣ አንዳንዶች ለእብደት፣ አንዳንዶች ተሰቅለው እንዲሞቱ፣ አንዳንዶች መርዝ ጠጥተው እንዲሞቱ፣ ሌሎች ደግሞ በተለያየ ችግርና ውድቀት ውስጥ እንዲገቡ፣ በኃጢአት አረንቋ ውስጥ እንዲያዙ በማድረግ በዚህ ምድር ላይ ሰይጣን በብዙ አቅጣጫ ይተጋል። ሰይጣን ገበሬ አይልም፣ የተማረ አይልም። ሰይጣን ሀብታም ድሃ አይልም። ሰይጣን የሚፈልገው ነፍስ ነው። ስለዚህ ዲያብሎስ በሰዎች ነፍስ ውስጥ ይጫንና እዛ ላይ ትራስ አድርጎ የሰዎችን ሕይወት ያጎሳቁላል። ኃይል አለው። የዲያብሎስ ኃይል የገንዘብ ኃይልን አይረታውም። ከዲያብሎስ ኃይል ነፃ ለመውጣት፣ ከሰይጣን ኃይል ነፃ ለመውጣት የትምህርት ኃይል አይደለም የሚያስፈልገው። ከዲያብሎስ ኃይል ነፃ ለመውጣት የጉብዝና ኃይል አይደለም የሚያስፈልገው። የዲያብሎስ ኃይል ከፀሐይ በታች ካሉ ኃይላት ሁሉ በላይ ነው።
እሺ፣ ስለዚህ ኃይል ያለውን ዲያብሎስ በኃይል ይረገጥ ዘንድ ከዲያብሎስ የሚበልጥ ኃይል ያስፈልግ ነበርና ጌታ ኢየሱስ ክርስቶስ ለ12ቱ ሐዋርያት ኃይልን ሰጥቻችኋለሁ አለ። በምን ላይ? በዲያብሎስ ኃይል ሁሉ ላይ አላቸው። ስለዚህ የዲያብሎስ ኃይል የሚሰብር የሚረግጥ፣ የዲያብሎስ ኃይል ሰብሮ ነፃ የሚያወጣ ኃይል በክርስቶስ ኢየሱስ የተገኘ ኃይል ብቻ ነው። በክርስቶስ ኢየሱስ የተገኘ ኃይል ከማንኛውም የዲያብሎስ ኃይል፣ ሰዎች በድግምት ቢታሰሩ፣ በመተት ቢታሰሩ፣ በጥንቆላ ቢታሰሩ፣ በመስተፋቅር ቢታሰሩ፣ በልዩ ልዩ የአጋንንት system ተጠፍንገው ታስረው የተቀመጡ ቢሆኑ ከዚህ ሰንሰለት ነፃ ማውጣት የሚችል የኢየሱስ ክርስቶስ ኃይል ብቻ ነው። ስለዚህ ሐዋርያት ክርስቶስ የሰጣቸው ይህንን ኃይል ነው። ዛሬም በእነዚህ ቤተሰቦቻችን ሕይወት ይሄ ኃይል ያደረገው የማዳኑን ስራ እንዲመሰክሩልን በዚህ ስፍራ ላይ ተገኝተናል። አሁን እንደምትመለከቱት ወቅቱ የኮሮና ወቅት ነው። ስለዚህ ብዙ ጊዜ የቤተ ክርስቲያን ፕሮግራሞች ተገኝተው ሰዎች ቤተ ክርስቲያን እየሄዱ መፈወስ፣ ነፃ መውጣት፣ መጽናናት የሚያገኙበት ጊዜ አይደለም አሁን። እና በጣም የሚገርመው የእግዚአብሔር ኃይል ግን የትኛውም ኃይል አይዘውም። የኢየሱስ ክርስቶስ የስሙ ጉልበት አድማስ ተሻጋሪ ነው። እነዚህ ቤተሰቦች በስልክ በውስጧ በተለይ በእህታችን ሕይወት ውስጥ ያለውን የጨለማ ኃይል ጌታን ተቀብላ በስልክ በዛው በስልክ ጸሎት ተደርጎላት አጋንንት ከውስጧ ወጥቶ ተፈውሳ ተፈታ ዛሬ ሰላማቸውን ተጠብቆ በዚህ መልክ ይኖራሉ። ነፃ ከወጣች ምን ያህል ጊዜ ይሆናል? ከጸለይ
21 ቀን።
ወደ 21 ቀን ሆኗል። አሁን እስቲ ከ21 ቀን በፊት የነበረው ምን ይመስል እንደነበረ፣ እንዴት ያደርጋቸው እንደነበር፣ ኑሯቸው ምን እንዴት ተመሰቃቅሎ እንደነበር፣ ባልና ሚስት ናቸው። በዚህ 21 ቀን ደግሞ በስልክ ተጸልዮላት ጌታን ተቀብላ አጋንንት ከውስጧ ከወጣ በኋላ ደግሞ ያገኙት ሰላም፣ የክርስቶስ ቸርነት፣ የክርስቶስ በጎነት፣ ጌታ በሕይወታችሁ ያደረገው፣ መንፈስ ቅዱስ በሕይወታችሁ ያደረገው፣ በቤታችሁ ያደረገውን ተራ በተራ እያንዳንዱ ነገር ከጅማሬ ጀምራችሁ ትመሰክሩልናላችሁ። ጌታ ይባርካችሁ። አሁን ትቀጥላላችሁ።
ይሄ ቤታችን ነው። እቺ ባለቤቴ ናት። እኔ አስፋ እባላለሁ። ከተጋባን 6 ወር ነው። ከተጋባን ከ6 ወር ቢያንስ 3 ወር ከቆየን በኋላ ህመም ጀመራት። ብዙ ቦታ ወስደን ሐኪም ቤት ሆሳና ሄደናል። አንዳንድ ደም ማነስ አሉን፣ እንድብርም ወስደናል። ብዙ አዙሪት፣ ነርቭ ብዙ አሉ። ብዙ ሐኪም ቤት ሄደናል። መድኃኒት ስትወስድ በቃ በጣም እየባሰባት ህመም እየጨመረ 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 እየሄደ ነው። በቃ ምንሆነው አጣን። እኛም በቃ ብዙ ቦታ ያው ጸሎት ቤት እንዳንሄድ ያው በኮሮና ምክንያት ብዙ ነገር ነበር። ብዙ ነገር እየሄድን ብዙ ያው እሷም በቃ ብዙ ነገር እዚህ እንቅልፍ ራሱ አተኛም። እዚህ ሰው እየረበሸች ምን እየሆነች ነበር። ከዛ በቃ እኛ የምንሆነው ስናጣ የእሱን ስልክ በቃ ስፈልግ ስፈልግ በስልክን ያገኘሁት የብርሃን እያ ሽመና አስፋይውን ዝ ባለቤቴናንያ ታገባህና ስድስት በነው ተስድስት በነ በትጋባነ ትንክሰ ትንክስነ በቃ የነ ባሸ ቸነባ ተባሸ ቲቀምና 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 ሐኪም ቤት ተመላለስነ ብዛ ሐኪም ቤት ወነ ሆሳና ወነ ሆሳና ብናነ ደም ማነስ ባሩ እንደም እንድብር ብንቦርድነ አዙሪት ባር እንደም አጣጥ ቢወርጂ ደግሞ ታጣጥ ነርቭ ባር እንደም በቃ ብዛ ሐኪም ቤት ወነ አትቃ ለውጥ አነከው መድኃኒት ይወስጂ ባሰባ ቲብስባ ቲብስባ ትያ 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 አኸ ቀር አትቃ በከርኹ ታንቂ በቃ ብንብል ጸሎት ቤት ቲውሪ ዝግዜታ ማስቸጋሪ በኮሮና ምክንያት ፕሮግራም የነቧሪ ቲውሪ ቲውሪ የፓስተር ብርሃኑ ስልክ ተሰብ ተቀፈርኹ ተቀፈርኹም ያነኻው መደንተን ባኹም በስልክ ደወልኹ ዝካተሙን ጊዜ አይ ኳ ያይኸር አስቸጋሪ እንደ ስልክ አትራኽቢ ባሪ በያትራኽብና ብናትራክብን ጊዜ ትያዝራኪና ዛገረት ቃላት ገፋናህን ጊዜ ቃላት ገፋናም ታንቂ ትይዝረኩ ትያዝራኪና ጊዜ ይሁን ቃል ትብር ታንቂ አጋንንቱ በሳት ወጣ ተወጣ ሁያማት ከረው ተሁያማት ከረ ተህፍቴ ተወጣ ህፍቴ በቃ ቲቀምና ሸረት ባትበራ ቤተሰብ ታስጨንቅባ እያወሬት ባር ሂት ወሬት ባር ዝክምና ድነበ አት ወሬት ባንየ ጋብር ዲያር ዋናም ረፍት አነፈር ምሳለም አነፈር ታንቂ ዝተሁያማት ከረ ቆነሺ መኳዲያር ተወጣ ቆነሺም ሰላም ሰላም አትቀር ባሽር ይቀሬት እና ደስተኛ ንያ ዘኳ ታዞ ያን ኸማ ሰላም ወኻ በስልኩ ዝ እንምለው ጠረከዊ በስልኩ ኸኸሬ አኻ ምርየን ሰብ ምርየን ቃል ችግር በርፈረወ እንቃር ጎይታ ተመርንታነ በስልክ ምርየን እደውል ዝክን ችግራ ነው ሰብ ያን ኸማ ያም ዝ ጎይታ ሽክር በስልክ ዝ ጎይታ ሰናኒንታነ ዝ ነጻ ወጣሁም ዘኳ ደስተኛ ኸርኹም አዝክም ያን ኸመ ቸገርሁ በዘምድራ ነሁ ተጎይታ ኸሮንታ ዝካ ዝያ ኸማ ዝካ የተነፍኸ መዞንታነ አሁም ዝካ በስልክም ጎይታ ብንመ ይሰራ ጀፈርኹም ዝኪትን ትብርቃ ነረት ዘንኪ ትየቀበል።
እያ ደግሞ ተቀነሴ ስድስተኛ ክፍል ታነኹ በትክነትነው የቀነሴም ደግሞ መጀመሪያ የዳእነ ምሽቴ ይውሪ ቀነረ እግረና ቀነሴምታ እግረና በቀነሴ ነሶስትም ነአርበትም ተምላለስኹም ብዛ ሐኪም ቤትም ብዘም ጸበል ወርኹም አትቃላነከኩ ለውጥ በከርኹም ሐኪም ቤት ብንገባ አት ጊዜ የቆዳ በሽታው ይብሮን አተጊድ አንቻ አላርት ብንገባ የቆዳ እንቸው ይብሮን በቃ ብዘ መደር ወርኹም ብዛ ሐኪም ቤት ገባኹም አትቀር መፍትሄ በከርኹለም የምራ ደግሞ በሳት ገዳም ይውሪ መደር ጸበል ባነኽ በጊዜው በር ገፓኹም በኼ በቃ ብዘ ቃር አድጊ መተትን ይብር አድጊ ቡዳን ይብር በኼ አት ኾ ሳም ትዳር ሶስት ሳም ትዳር በችና ሃንቀ እክን ይፎግሬ ወጣኹም ባሪ ከጌ ወበር ወጣኹም ቲብሬ እያ ፈዘዜም ትብር ዘየቸነኹም በዜ ደግሞ በቃ አኻሽ ሜና ንቅርስ ፈዘዜም ባኹም ቸነኹም በዜ ሜና ትንቀርስጊ ኤቴ ሜና ትቀርሽ ባሬም በቃ ወረብሽ ቀነሴ በቃ ወሬትም በከርኹም ሌሊት በሙሉ ታንየም ሸረትም ታንበራ ትንትስቃይ ምርትም ብር ባነ አኻ ጎይታ ምስጋን በጎይታ ጨየት ወጣኹም ጨየት አሸኹም ተፓስተር ብርሃኑ ስልክ ተቀፐኒም በስልክ ወያ ወይ የጎይታ በጎይታ በአመሪ በብዘ ቃል ይተርፊ በብዘ ቃል ይትጉላጎሊ እያ በስልኩ ዝካ ትናዝራኪን ጊዜ ዝካ ዝካ ኸረች ምቃሪቾ ትክ ባነ ዝካ ይቃሼ ባነ ሸረት ባንበራ በአንት ገተር ወሬት በከርኹም ባነ ዝካ ዝካ ባኹም ብኑድን ቃል ተቀፐርኹም ቃል ገፋኹም ዝካትን ብርጊ ሰወሬን በኽክም በስልክን ኮት ወበ ተኻንቄ አመኔን ኸማ የቾቴን ኸማ አንኻር አኻ በጎይታ በረካ ጨየቱ አሸኹም በጎይታ ቃል ተቀፐርኹም ጎይታ ምስጋና ኻ ተኹያ ማታንቄ የቀነሰ ኦኻ ጎይታ እረፍት ነከብኹም አንቾትን እየረፐረ ሜና ቾት አና አንቦራን እየረፐረ ሸረተ በራ አንየን እየረፐረ ወሬተንየ አኻ በጎይታ ጨየታ ሸኹም ጎይታ ምስጋን ዛኽረ የሰናኹ በጎይታ በረካው እንመታ እያኸማ የመርንታነ ብማት ጎይታ የትረፍ ተብዘ ኃጢአት ተብዘ ባጢር ይወጪ በጎይታ ባሞሪ ተብዘ እሳት ይወጪ ተብዘ ጠነማ ያወጣ የኸሬ እያኸማ እንማኹ ተብዘ ጠነማ ውጦ በጎይታ መሩን ትረፎ ወበሩ።
ወዳጆቼ ሰላም ለእናንተ ይሁን። በድጋሚ እንግዲህ ቤተሰቦቼ በዚህ አሁን ያወሩላችሁ ምንድን ነው፣ ወንድሜ አስፋው ይባላል፣ እህቴ መሰረት ትባላለች። ባልና ሚስት ናቸው። ጋብቻ ከመሰረቱ ስድስተኛ ወራቸው ነው። በዚህ በ6 ወር ውስጥ በብርቱ ስቃይና ምጥ ውስጥ ነበሩ። የስቃያቸው ምንጭ ደግሞ ምንድን ነው? አጋንንት ነው። እና እሱም ምንድን ነው? በእህታችን መሰረት የስድስተኛ ክፍል ተማሪ እያለሁ ነው የጀመረኝ ነው ያለችው በጉራገኛ ቋንቋ ስታወራ። የስድስተኛ ክፍል ተማሪ እያለሁ ሲጀምረኝ እግሬ በጣም ያመኛል። ዘነበ ወርቅ የቆዳ በሽታ ነው ብሎ ሁሉ እዛም ሕክምና አድርጌያለሁ። ከዛ በኋላ ባደግኩኝ እድሜ በጨመረ ቁጥር ደግሞ በጣም ስቃይ እየበዛ ይሄድ ጀመረ። ከዛ ልዩ ልዩ ገዳማቶችን ሄጃለሁ። ጸበል ተጠቅሜያለሁ። እና ጸበል ቦታ ላይ ይጮሃል ነው ያለችው። እና ድግምት ነኝ መተት እያለ ድግምት እያለ ቡዳ እያለ ይጮሃል። እኔ ደግሞ እዚህ መጣና እንደገና አሰቃያለሁ። በተለይ ጋብቻ ካደረግን በኋላ ደግሞ በጣም ነበር የምሰቃየው። ቤተሰቤን አሰቃያለሁ፣ ባለቤቴን አሰቃያለሁ፣ ያመኛል። እና አብሮ ሲያወሩት ወንድማችን ስለ ሚስቱም ሲያወራ ያለው ምንድን ነው? ከተጋባን በኋላ በዚህ በ6 ወር ውስጥ እንቅልፍ አላውቅም፣ እረፍት፣ ጤና የቤታችን ሰላም ሁሉ ተቃውሷል። ሆሳና ሐኪም ቤት ወስጃታለሁኝ። እዛም መፍትሄ አላገኘችም። አጣጥ የሚባል ቦታ አለ፣ እዛም መፍትሄ አላገኘችም። እንዲሁም ደግሞ ጉብሬ የሚባል ቦታ አለ፣ እዛም መፍትሄ አላገኘችም። በሁሉ ቦታ አንድ ቦታ ደም ማነስ ነው ተባልን። አንድ ቦታ ደግሞ አዙሪት ነው፣ አዙሮ ይጥላታል፣ የአዙሪት ህመም ነው አሉን። ሌላ ቦታ ደግሞ ነርቭ በሽታ ነው ብለውናል ነው ያሉ እና ለዛ ሁሉ ክኒን ተሰጥቶናል። የሕክምና አስፈላጊ የሆነውን ነገር ተደርጎላታል። እረፍት አልነበረንም። በዚህ ጭንቅ ሰዓት ላይ ነው እዛ የብርሃኑ ስልክ ወሰድን፣ ማለት የኔ ስልክ ወሰዱ። ከዛ ደወለልኝ። ሲደውልልኝ ደወልኩለት። ስልኩ በጆሮዋ አስቀምጠው አለኝ። አስቀመጥኩኝ። ከዛ አጋንንቱን አዘዘው፣ ጮሆ ወጣ። ይሄ ከሆነ 21 ቀን ነው። በዚህ 21 ቀን ውስጥ የማትበላውን ምግብ ትበላለች፣ የማትሰራውን ስራ ትሰራለች። ከቤተሰብ ሰላም፣ መልካም እንቅልፍ፣ ሰላም አይተናል። እና በተለይ እዚህ ገጠር ላይ ብዙ ጊዜ በስቃይ ነው የምናሳልፈው። ብዙም አገልግሎት አይመችም። አገልጋዮች እንኳን ቢመጡ ሐኪም ቤት ውሰዱ ነው የሚሉ እና የእግዚአብሔር ኃይል በያላችሁበት ይደርሳል። እኛ ነፃ ወጥተናል፣ ተፈውሰናል። እንግዲህ በስልክ ቤታችን ኑሯችን ተፈቷል። የኢየሱስ ስም ሁሉ ስፍራ ይገኛል፣ ሁሉ ቦታ አለ። እንዲህ ደርሶልናል ጌታ ብለው ነው ሁለቱንም ያወሩት እና ክብር ለጌታ ለኢየሱስ ይሁን። እውነት ነው። ይህንን ታሪክ የሆነው 21 ቀን ነው። ቀኑ 21 ቀን አካባቢ ነው። ስለዚህ ሲደውልልኝ ያለህበት ልምጣ ነው። መቼም ሰው የተቸገረ ሰው፣ በስቃይ ያለ ሰው፣ እረፍት መፍትሄ ፈላጊ የሆነ ሰው እንዴት እንደሚሆን የተቸገራችሁ ታውቃላችሁ። በዚሁ አንድ ታሪክ ልንገራችሁ። አባባል ነው እዚህ ምድር ላይ ምናልባት አማርኛው ከሰባበርኩት አላውቅም እና አንዱ ነብር ነከሳቸው። አንድ አባት ነብር ነከሳቸውና ሌሎች ባልንጀሮቻቸው መጥተው ነብር እንዴት አድርጎ ነው የነከሰ ብለው ጠየቋቸው። ሲጠይቋቸው ከእናንተ መካከል ነብር የነከሰው ካለ ይጠይቀኝ እነግረዋለሁ አሏቸው። ምን ማለት ነው? እኛ አባት ነብር እንዲህ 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 አድርጎ ነከሰኝ ብዬ በቃል ብነግራችሁ ስቃይ አይገባችሁም እና በቀላል እንድትረዱኝ ነብር የነከሰው የተነከሰ ካለ እሱ ይጠይቀኝ ብሎ ተናገሩ ይባላል። እና የወንድማችንና የእህታችን ስቃይ ሊገባው የሚችለው በልዩ ልዩ ስቃይ በገጠር፣ በከተማ፣ በክፍለ ሀገር፣ በሩቅ ያላችሁ ሰው ፈልጋችሁ መፍትሄ ይሆነኛል ያላችሁት ሰው መጥቶ መፍትሄ ሳይሆናችሁ ከድንኳናችሁ ሲወጣ ስቃያችሁ ሲቀጥል እንዲህ አይነት ሰዎች ያህል ከሆናችሁ ይሄ ይገባችኋል። እና ደወለልኝ፣ ያለህበት ልምጣ ነው ያለኝ። እንግዲህ በዛ ሰዓት በሚደውልልኝ ሰዓት እኔ አዲስ አበባ ነኝ፣ እነሱ ገጠር ውስጥ ገጠር ነው። ወቅቱ ደግሞ የኮሮና ወቅት ነው። የስቃይ ሰዓት ነው፣ የጭንቅ ሰዓት ነው። አያችሁ የኢየሱስ ክርስቶስ የስሙ ጉልበት፣ የማዳኑ ኃይል። ስለዚህ አይ አትምጣ፣ ችግር የለም እኔ ጊዜ ካገኘው እመጣለሁ፣ እስከዛ ግን ስልኩን ስጣት፣ ጆሮዋ ላይ አድርግልኝ አልኳት። ስልኩን በጆሮዋ ላይ አደረገ። ጌታን ተቀበለች፣ ንስሐ አስገባዋት። ከዛ እየጸለይኩላት ከልጅነቷ ጀምሮ በቤተሰቧ መካከል በምትኖርበት አካባቢ የቡዳ መንፈስ ያለባት ሴት እንዳለች እግዚአብሔር ነገረኝ። ዓይኗ አምሮኛል ብላ እጇን አሻሽታት በዚህ መንፈስ እስረኛ እንዳደረገቻት በቡዳ እንደበላቻት ጌታ ነገረኝ። ከዛ በል ስምህን ንገረኝ የቡዳ መንፈስ ስል እሷም ያለች ምንድን ነው፣ ልክ እንዲህ ሲል ቃል ካስገባኝ በኋላ መንፈሱን ሲያዘው ሰወረኝ፣ ከዛ በኋላ አላውቅም ያለችው። ከዛ በስልክ አጋንንቱ ጮ ወጣ፣ ነፃ ወጣች። ይኸው 21 ቀኗ ነው። በሰላም በጤንነት እንኖራለን ብለው ነው ሁለቱን የመሰከሩት። እያላችሁበት ይሄ ሰላም በኢየሱስ ክርስቶስ ስም ይደረሳችሁ። ይሄ የፈውስ ኃይል በላያችሁ ላይ ይለቀቅ። ዛሬም በልዩ ልዩ ጭንቅ ሲንጸልይ አጭር ደቂቃ እንጸልይና ለእናንተ ጌታ ያደረገው ጌታ እናመስግንና እንደገና ቀጣይ ይህንን ተመልካች የሆኑ በስቃይ ያሉ ሰዎች እንጸልያለን። አቤቱ አምላካችን ሆይ በወንድሜ አስፋው ትዳር በእህቴ መሰረት ሕይወት ያደረከው በጎነት በኢየሱስ ስም እናመሰግናለን። ክብር ላንተ ይሁን። አንተ ቸርነህ ተባረክ። አንተ በጎነህ ተባረክ።
ስለ ባረካቸው፣ ስለ ፈወስካቸው፣ ስለ ደረስክላቸው ተባረክ። ባሪያ አድርግ ያልከኝና ያደረግኩት እኔ የማልጠቅም ባሪያ ነኝ። አንተ ግን ይህንን አድርገሃል። ስምህ ይግነን። ስምህ ብርቱ ነው። ስምህ ኃይል አለው። ስለዚህ ባርካቸዋል፣ ፈውሳቸዋል። በኢየሱስም ተመስገን። በቀረላቸው ዘመን ደግሞ እንዲያከብሩህ፣ ከአንተ ጋር እንዴት መኖር እንዳለባቸው ቃል እንዲመገቡ፣ እንዲማሩ፣ በትጋት ከአንተ ጋር በፍቅር፣ በጽድቅ፣ በቅድስና መኖር እንዲችሉ እንድትረዳቸው ጸልያለሁ። እንደተናገሩትም በዚህ ገጠሩ ክልል ተቸግሮ የሚደርስላቸው የለምና ብዙ በችግራቸው ብዙ አገልግሎት ፈልገዋል። ይለዋቸው የነበረው ሐኪም ቤት ውሰዱ ነው። ኃይል ግን አንተ እጅ አለ። በኢየሱስም እረኛ እንድትሰጣቸው፣ መልካም እረኛ፣ እንደ ልብህ ሐሳብ የሚኖር፣ እንደ ልብህ የሚናገር፣ እንደ ልብህ የሚያስተምር እረኛ እንድትሰጣቸው በኢየሱስ ስም እጸልያለሁ። እግዚአብሔር አባት በየአቅጣጫ ደግሞ ያሉ ይሄንን በመመልከት ወይኔ የኔም ቤት ጌታ ቢደርስልኝ፣ የኔም ትዳር ጌታ ቢፈታ፣ የኔም እናቴን በዚህ አይነት ስቃይ ውስጥ አለች፣ የኔም እህት በዚህ አይነት ስቃይ ውስጥ አለች የሚሉ በኢየሱስ ብርሃን ድረስላቸው። አቤቱ ስምህ ባሉበት ይፈውሳቸው። ይህንን ስለምታደርግ እናመሰግናለን። ስለረዳህን ተመስገን። በዚህም ስላሳየህን በጎነት፣ ቸርነት ምስጋና ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ክብር ለጌታ።